ያፌት አሁንም አዲስ እቅድ እያቀደ ነው። ኤፍራታ ደግሞ ለናታን ስለ ያፌት አንዳንድ ነገሮችን እየነገረችው ነበረ። ናታን ኤፍራታ ለያፌት እየራራች መሆኑን እያየባት ይገኛል። ናታን ለኤፍራታ ባለፈው ምን ነበረ ሊያስፈርምሽ የነበረው? እኔ እኮ አላየሁትኝም፣ እህቴን ብቻ ከነዛ ሴቶች ጋር እቀላቅላለሁ ስል ብቻ ነው የሰማሁትኝ። ከዛ እሱን መትቼ እንደወደቀ ብቻ ነው የማውቀው። ምን ነበረ ሊያስፈርምሽ የነበረው ሲላት ሲያስጨንቃት ነበረ። ከዛም እሷን መናገር አልፈለገችም። መቀየስ ብትፈልግም ግን አይ ነገሮችን አትቀይሽ፣ የጠየኩሽን በቀጥታ መልሽልኝ አላት። የጋብቻ ወረቀት ነበረ ሊያስፈርመኝ የነበረው ብላ ስትነግረው ዘራፍ ብሎ ተነሳ። እንዴ በማይመጣብኝ ገና አሁን መጣብኝ፣ ለአንቺና ለፂ ስል ዓለምን መገልበጥ ካለብኝ ዓለምን እገለብጣለሁ፣ ምንም ማድረግ እችላለሁ ለእናንተ ስል እያለ ለዚህ ውሻማ እኔ ራሴ እሄድለታለሁ ሲል ነበረ። ጺም ከፎቅ ወረደችና እንዴ ወንድሜ ምን መሆን ነው? አትሄድም። እኛን ማዳን ነበር አይደለም የምትፈልገው? እኛ ደግሞ አጠገብህ ነን። እማንከተል ይመስልሃል እንዴ አንተ ስትሄድ? ስለዚህ እኛ ለአንተ ስንል ደግሞ ምንም ማድረግ እንችላለን። እኛም አንተ እንድትኖርን ነው የምንፈልገው። ኤፍራታ እኮ ይሄንን ነገር ያደረገችው በእኔ በአንተና በቤተሰቦቿ ስላስፈራራት ነው ይሄንን ነገር ልታደርግ የነበረው በማለት እንግዲህ እና ገኒም ከውጭ ትመጣና ምን ሆናችሁ ነው እናንተ እንደዚህ የምትንጫጩት? ለሀፍታ ስልክ ለማውራት ስወጣ ቤቱን በአንድ ግራ ቆማችሁ ትኮስ ብላ ስትጠይቃት እንግዲህ ወንድሜ ያፌትን ካልገደልኩ እያለ ነው እያለቻት ነበረ። እናም ገኒ እኔ እኮ ትላንትና አብሮ አደጌ ነው ሲለኝ ቢኒያም በጣም ሳንሰላስል ነበረ፣ እንቅልፍ ሳይወስደኝ ያደረው። ያኔ በልጅነቱ እኛ ቤት ይመጣ ነበረ። እናም ቀልብ ያልወደደውም ጨካኝና ሀረመኔ እንደሆነ አውቅ ነበረ በዛን ጊዜ እያለች ነበረ። ከዛም ኤፍራታ በልጅነቱ ብዙ ስቃዮችን አሳልፎ እዚህ ላይ እንደደረሰ እንዲሁም ደግሞ በ11 ዓመቱ በሴቶች እንደተደፈረ ስትነግራቸው ነበረ። ከዛም ገኒ እንዴ ይሄ ነገር አላምንም፣ እንዴት ወንድ ልጅ በሴት ይደፈራል? በፊት ለሴቶች ነበረ የምንሰጋው፣ አሁን ደግሞ ወንዱ ለወንዶች እንስጋ እንዴ? አቤት ጊዜ፣ ምን አይነት ጊዜ ላይ ነው የደረስነው? እያለች እየተገረመች ትገኛለች። እና ኤፍራታ እውነቱን እንደሆነ ያፌት የተጎዳው እየነገረቻቸው ነበረ። ከዛም በኋላ እንግዲህ ምን ይታወቃል እግዚአብሔር ብቻ ነው የሚያውቀው እያሉ እንግዲህ ለሱ መራራትን ጀምረዋል ማለት ነው። ናታን ብቻ ነው፣ ናታን በአሁን ሰዓት ላይ ማንንም ማመን አይችልም። ምክንያቱም በሰዎች በየዋሃ ጎኑ ተጎድቷል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረግ እንዲሁም ደግሞ የደውል ምልክቷን ይጫኑ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እንግዲህ ያፌት ኤፍራታን ባገታት ሰዓት ጀግንነቷን እንዲሁም ደግሞ ቆራጠኝነቷን አይቶ ነበረ። በዛ ሰዓት እንግዲህ ኤፍራታን አፍቁሯት ወዷታል ማለት ነው። ይህንን ደግሞ ማግኘት የሚችለው እሷን በማስፈራራት በቤተሰቦቿ ዙሪያ በማስፈራራት ነበረ። እናም እንግዲህ ናታን ደግሞ በማይመጣብኝ መጥቷል፣ በአሁን በኋላ እኔ ሄጄ እሱን መግደል አለብኝ ሲል ነው እንግዲህ ጺና ኤፍራታ ሆነው ሊከለክሉት የቻሉት። እኛ እንፈልጋለን፣ እኛን ነው አይደለም ማዳን የምትፈልገው፣ እኛ ደግሞ በአሁን ሰዓት ላይ አጠገብነን እያሉት አረጋግተውታል ማለት ነው። በሌላ በኩል ቢኒያም ለያፌት ጋር ሄዷል። አንዳንድ ነገሮችን ለያፌት እየነገረና እያስፈራራው እንዲሁም ደግሞ እያስጠነቀቀው ነበር። ከናታን ምንድን ነው የምትፈልገው? ናታንን እንዳትጎዳው፣ አለበለዛ ጸብ ከኔ ጋር ነው የሚሆነው እያለው ይገኛል። እንዴ እኔ ለማስፈራራት ነው እንዴ የመጣው? አንተ ቆይ ምን አይነት አረመኔ ነህ? ምን አይነት ሰው ነው? ቢያንስ እኮ በልጅነታችን አብረን ነው አፈር ፈጭተን ያደግ ነው። እንዴት እንደዚህ በዚህ ልክ ጨካኝ ልትሆን ቻልክ? እያለው ነበረ። እናም ደግሞ ካሁን በኋላ ናታን አጠገብ ብትደርስ ጸብ ከኔ ጋር ነው የሚሆነው ብሎ በማስፈራራት እንግዲህ እሱ ምን አይቶ ነው ገና እሰራለታለሁ እያለ እንግዲህ አሁንም እቅድ እያወጣ ይገኛል ያፌት። እናም ጦርነቱን ፊት ለፊት ከኔ ጋር ነው ከናታን ጋር ሳይሆን የምትጀምረው እያለው ነው። ናታን በብዙ መከራዎች ያለፈ አንተ እንደምታስበው ደልቶት ያደገ አይደለም። እውነት ነው ቤተሰቦቹ ሀብታም ስለሆኑ ምናልባት ሀብታም ነው ሁሉንም ነገር በብር ማድረግ ይችላል ብለህ አስበህ ከሆነ ተሳስተሃል። ናታን ብዙ ችግርና መከራ እንዲሁም አባቱ ጨካኝ ስለሆነ በጨለማ ቤት ውስጥ ላይ ያስር ነበረ። እውነትህ ነው በጣም ቀልደሃል እያለ እያሾፈበት ነበረ። ቢንያም ግን እውነቱን ነበረ ሲነግረው የነበረው። እና ያፌት ቢንያም የቀልዱን ወይ ደግሞ እሱን ለማስፈራራት ብቻ ይህንን ቃል የተጠቀመ መስሎ ታይቶታል። እንግዲያውስ ከኔ ጋር ነው ጦርነቱ የሚሆነው፣ በሰላም እንፍታ።
ከነሱ የምትፈልገውን ችግር ምንድን ነው ብሎ ቢጠይቀው ሊነግረው አልቻለም። እንግዲህ ጦርነቱን ከኔ ጋር ጀምረሃል በማለት እንግዲህ አስፈራርቶት ወጥቷል ማለት ነው ቢኒያም። እንግዲህ ያፌት አንተ ብቻ ወንድ ሁንና እኔን የሆነ ነገር አድርግ እያለው እልህ እያሳዘው ይገኛል ማለት ነው። እኔ ካንተ የበለጥኩ ጨካኝ መሆንን እችልበታለሁኝ፣ ግን በሰላም እንፍታ ብዬው ነው እንጂ በማለት ነው እንግዲህ ከዛ ቤት አስፈራርቶት የወጣው ቢኒያም። ያፌትም እንግዲህ እየሳቀ እየተሳለቀበት ነበረ። ምናልባት የአንዳንድ ጊዜ ዝምተኛ ሰዎች አብሮ አደግ የሆኑን ሰዎች ከጥፋታችን ይልቅ መልካም ጎናችንን አይቶ ወደ መልካም ነገር እንድንመለስ ለመርዳት ሊሆን ይችላል። ግን ደግሞ ከጨከንን ጨከንን ነው። ምክንያቱም ማንኛውም ሰው ወዶ አይጨክንም፣ ወዶ እንዲህ ጨካኝ አይሆንም። ቢኒያም ከያፌት ጋር ይፋ የሆነ ጦርነት ሊጀምር ነው። በስልክም እያወራ ነበረ። ተስማምቻለሁኝ፣ አሁን መጀመር እንችላለን ስራችንን እያለ እያወራ ነበረ። ቢኒያም ምንድን ነው ያቀደው? ምንድን ነው ሲያስበው? እነ ኤፍራታ ቤተሰብ ላይ እንዲሁም ናታን ላይ ምንም አይነት ጉዳት እንዲደርስ አይፈልግም። እነሱን መታደግ ከቻልኩኝ ምንም ላደርግ እችላለሁ እያለ ነበረ ሲናገር የነበረው። ሌላው ጉዳይ እንግዲህ ኤፍራታ ለያፌት እየራራችና እየሳሳችለት ትገኛለች። ምን ነበረ ለናታን ስትነግረው ነበረ? ያፌት ብዙ መከራና ብዙ ችግሮችን አሳልፎ ዛሬ እዚህ ደረጃ ላይ እንደደረሰ ነግሮኛል። እናም ደግሞ በልጅነቱ በ11 ዓመቱ በሴቶች ተደፍሮ ነበረ። ያ ነገር ህይወቱን አበላሽቶት አሁን ላይ ጨካኝና ሀረመኔ መሆን ችሏል እያለች እያዘነች ለናታን እየነገረችም ነበረ። እና ያፌት እኔን አግቶኝ በነበረበት ሰዓት ላይ ለማምለጥ ሞክሬ ነበረ። እናም ማምለጥን ሳስብ እቤት ውስጥ የአባዬን ስልክና እንዲሁም ደግሞ የሸሚዙን ቁልፍ ሳገኝ ጊዜ ይህን ነገርማ እዚህ ሆኜ ማጣራት አለብኝ በማለት ደግሜ ራሴን አስሬ እሱ እንዳሰረኝ አድርጌ ተመልሼ ነበረ። በዛ ሰዓት ላይ በስልክም ሲያወራ እያንዳንዱን ነገር እሰማ ነበረ። ማነው ጠላቴ ብዬ ለማወቅም አይኔን አስሮ ስለነበረ ማን እንዳገተኝ አላቅም የእናንተ ቤት ውስጥ እና ካወኩኝ በኋላ ሁሉንም ነገር ነግሮኝ ነበረ እያለች እንግዲህ እሱ ሲያደርግ የነበረውና እዛ ላይ ከሱ ጋር ያወራችው እንደራራላትም እንዲሁም ደግሞ ጨካኝ የሆነበትን ምክንያት ሲነግራት የነበረውን ለናታን እየነገረችው ነበረ። እናም አንድ ቀን ማታ ላይ ያፌት አንተን ለማስገደል ስልክ ሲያወራ ሰምቼ ነበረ። እናም ደግሞ ዛሬ ደስ የሚል ቀን ነው፣ የእራት ግብዣ አለሽ፣ በጣም ደስ የሚል ነገር እነግርሻለሁኝ እያላት ከዛ ስልክ ተደውሎ እንግዲህ የአንተን ለማስገደል ትዕዛዝ ሲሰጥ ስለሰማሁኝ እሱ ላይ ጉልበቱ ላይ ጉዳት አድርሼ ከዛም በኋላ ደግሞ እንዳይዘኝ አናቱን በወንበር መትቼው ነበረ ራሱ ስቶ እንዲወድቅ አድርጌ ከዛ አመለጥኩኝ እያለች እየነገረችው እሱም ደግሞ እነሱ ቤት ሄዶበት በነበረ ሰዓት ላይ የመኪና አደጋ እንደደረሰበት ሲነግረው እንደነበረ በትውስታዎቹ እያየ ነበረ ናታን ማለት ነው። እንግዲህ ኤፍራታ በአሁን ሰዓት ላይ ለሱ እየራራችና እየሳሳች ነው፣ ወዶ እንዳልሆነ ጨካኝ የሆነው እያየች እየነገረችው ነበረ ማለት ነው ለናታን። ሌላው ነገር ደግሞ ሉሊትና ቤዛ ተስፋ ቆርጠው ማታ ላይ ውስኪ እየጠጡ እንግዲህ ሰክረው ብዙ ነገሮችን ሲያወሩ እንዲሁም ደግሞ ቤዛ እኔ ቆንጆ አይደለውም እንዴ በምንድን ነው ኤፍራታ የምትበልጠኝ እያለች ከሉሊት ጋር እያወሩ እንዲሁም እየተበሻሸቁ ነበረ። ያቺ እንኳን ኤፍራታ የምትባለው ቆንጆ ሳትሆን ይኸው ቆንጆ ነኝ እያለች እየፎከረች ነው የምትገኘው። አንቺማ ቆንጆ ነሽ ምንም አያንስሽም እያሉ እንግዲህ ሰክረው ጥንብዝ ብለው አድረዋል ማለት ነው። እና በአሁን ሰዓት ላይ የኤፍራታና የኤፍራታ ቤተሰቦች ከውጭም ሆነ ከውስጥ አጋዥ አላቸው። በተለይ ቢኒያም ለእነሱ አሁን መስዋዕት መሆንን ይፈልጋል። እነሱን ማድን ከሆነ ምንም ነገር ከማድረግ ወደኋላ አልልም ብሎ እንግዲህ በስልክ ከሌሎች ሰዎች ጋር ደውሎ ሲያወራ ነበረ። ተስማምቻለሁ እያለ ማለት ነው። እንግዲህ የጓደኝነት መስዋዕት እውነት ደስ ይላል። በዚህ ልክ ጓደኛ ለእናንተ ሕይወቱን አሳልፎ ሲሰጥ፣ በዛ ላይ እስር ቤት የተዋወቀው ጓደኛው ነው። በዚህ ልክ ጉዳት ሲደርስበት እንግዲህ ሄዶ በአካል ያፌትን አነጋግሮት ከዛ በኋላ እንግዲህ ያፌት አሻፈረኝ ብሎ ስለተናገረ ብቻ ከአሁን በኋላ ጦርነት ከኔ ጋር ነው የሚሆነው፣ ናታን ምንም እንዲሆን አልፈልግም፣ ቤተሰቦቹም ምንም እንዲሆኑ አልፈልግም በማለት እንግዲህ ቢኒያም በአሁን ሰዓት ላይ በቁርጠኝነት ተነስቷል ማለት ነው። ያፌትም መተኛትን አይፈልግም። አሁንም እንደገና ጦርነቱን በይፋ ጀምሮታል። ሁለቱም እንግዲህ ማን እንደሚያሸንፍ ባይታወቅም በተለይ በተለይ በአሁኑ ሰዓት ላይ ያፌት አጋዥ የሚኖረው አይመስለኝም። ምክንያቱም ከአሁን በኋላ ሁሉም ነገር ተስፋ በሁሉም ነገር ተስፋ የሚቆርጥ ነው የሚሆነው። ግን ደግሞ ተስፋ ሊቆርጥም አይቻልም። በውጭ የሚያግዘው ሰው ሊያገኝ አይችልም ያፌት። እነ ቢንያም እንዲሁም ደግሞ እነ ናታንና ኤፍራታ እንዲሁም አጋዥ አላቸው። አንድ ላይ ሆነው ግን ጠላቶቻቸውን በምን መልኩ ማሸነፍ እንዳለባቸው ቁጭ ብሎ እየተወያዩም ይገኛሉ ማለት ነው። እና ስለ ያፌት ብዙ ነገር ካወሩ በኋላ ስለ ወደ ፍቅራቸው ተመልሶ ነበረ። ኤፍራታና ናታን ብዙ ነገር ካወሩ በኋላ እኔ እኮ አሁን ላንተ አልገባም እያለችው ነበረ። እንደዚህ አትበይ፣ በአንቺ ላይ የደረሰው እኔ ላይ ሆኖ ቢሆን ኑሮ አንቺስ አታገቢኝም ወይ አታፈቅሪኝም? እኔ ያደረግኩትን ነገር አታደርጊም ወይ? አንቺ እኮ ወደሽ አይደለም እንደዚህ የሆንሽውን እና ረክሻለሁ ስትለው ጊዜ በጣም ውስ በይ ብሎ አፏን ነበር ያዛት። እንደዚህ አይነት ቆራጥ ወንድም እውነት ደስ ይላል። ናታን በአሁን ሰዓት ላይ እያደረገ ያለው ነገር በጣም ደስ ይላል። ስንቶቻችንን ሴቶች ህይወታቸው ተበላሽቷል፣ በግዴታ ወዶ ሳይሆን ህይወታቸው ተበላሽቷል ተብሎ ትዳራቸውን የሚፈቱ እንዲሁም ደግሞ ፍቅራቸውን የሚተው እርግፍ አድርገው የሚተው ብዙዎች አሉ ማለት ነው። አንድ ሴት ተገዳና ተገዳ ብቻ እስካልሆነ ድረስ ምንም ነገር ልታጠፋ አትችልም። ለምትወደው ሰው መስዋዕት እንዲሁም ደግሞ ለምታፈቅረው ለምትወደው ቤተሰቦቿ መስዋዕት መሆን እንደ ኤፍራታ አይነቷ ናት ማለት ነው። በሌላ በኩል ቤዛ አዲስ እቅድ እያቀደች ነበረ። ግን ደግሞ ማንንም ማመን አልቻለችም በዚህ ሰዓት ላይ። ምናልባት ይቺ አዲሷ ጓደኛዋን ነው። ከዛ ውጭ ግን ሉሊትን ከነጭራሹኑ ልታምናት አትችልም። ለጓደኛዋም እያለች ነበረ፣ ሉሊት ተቅለስልሳ እንዲቀርባን ስላወራች ብቻ እንዳታምኛት፣ ምን ሰዓት ላይ ተቀይራ ከጠላቶቻችን ጋር አንድ እንደምትሆን አናውቅም። ስለዚህ ብትጠነቀቂያት ይሻላል እያለች እንግዲህ አዲሱ እቅዳቸውን ከእሷ ጋር እያወሩ ነበረ። ቤዛ በዚህ ልክ እንግዲህ ናታንና የናታን ቤተሰቦች እንዲሁም ኤፍራታን ለማጥፋት እየሞከረች ትገኛለች። ቢያንስ ናታንን ትወደዋለች። ሉሊት ራሱ በሰከረች ሰዓት ላይ ናታንም ስትነካው እሱ እንኳን እንዳትመጭብኝ በሱ እሱን በጣም ነው የምወደው በጣም ነው የማፈቅረው እያለች ነበረ። በጣም ለሚወዱት ለሚያፈቅሩት ሰው እስከ መስተፋቅር እስከ ማድረግ ድረስ እንግዲህ ህይወቱ እንዲበላሽ አድርጋ በዚህ ልክ እሱ እንኳን ወደ ቀልቡ ተመልሶ ከኤፍራታ ጋር ባይገናኝ ኖሮ ብዙ ነገሮችን አበላሻሽታ ነበረ ቤዛ ማለት ነው። ኤፍራታ ግን በዚህ ሰዓት ላይ አሁንም ለቤዛ በጣም እየተጨነቀችና እየተጠበበች ትገኛለች። አንተን እኮ በጣም ነው የምትወድ፣ በጣም ነው የምታፈቅር፣ እናም ደግሞ ቤተሰብ የላትም ብላ እንግዲህ እያዘነችለት ትገኛለች። ለቤዛ አሁንም ቢሆን እኔ ጉዳትን አልመኝላትም፣ እናም እንዳትጎዳ እጠነቀቃለሁኝ፣ ምንም አታስብ እያለ ለኤፍራታ እየተናገረ ነበረ ናታን። ናታንና ኤፍራታን በአሁኑ ሰዓት ላይም በቤዛና በቤዛ ጓደኛ እንዳይጎዱ እፈራለሁ ማለት ነው። ምክንያቱም አሁንም እየተኙላቸው አይደለም። እንደውም ቤዛ የኔ ንብረት በናታን እጅ ባይኖር ኑሮ አሽቀንጥሬ ነበረ ማውደቂያ የሚያሳጣቸው፣ ውጪ ላይ ማደር ምን እንደሆነ ቤት ሳያገኙ ሲቀሩ ምን እንደሚሆኑ አያቸዋለውኝ እያለች እየፎከረች ነበረ የምትገኘው ማለት ነው። እሷ አሁን ለማንም ግድ የላትም። ቤዛ የምትፈልገው ናታንን የራሷ ማድረግ ብቻ ነበር። ይሄ ነገር ደግሞ አልተሳካላትም። አሁንም እንግዲህ ኤፍራታን ከምድረገጽ ማጥፋት እና ጺንም ደግሞ እንደዛው መበቀልን ነው የምትፈልገው። ይህ ነገር ለቤዛ ይሳካላት ይሁን? እና የቤዛ ጓደኛ ደግሞ ብዙ መጥፎ ነገሮችን እየመከረቻት ትገኛለች። አንዳንድ ጊዜ ጓደኞቻችን ምን አይነት ሰዎች ናቸው? እኛን ወደ ገደል የሚከቱን ነው ወይስ ወደ ጥሩ ነገር የሚያመጡን ነው የሚለውን ነገር አይተን ነው አንድን ጓደኛ መቅረብ ያለብን ማለት ነው። ወደ ቀልቧ ተመልሳለች። አሁን የጺም ቦታ ደግሞ አሁን ሌላ ጓደኛ ተክታለች፣ መጥፎ ጓደኛ ለዛውም። እና ቤዛና ማለቴ ቤዛና ያቺ ጓደኛዋ መጥፎ ነገሮችን እያሰቡ ነው። ይህ ነገር ሲሳካላቸዋል? እንኳን ይሄ የያፌትም እቅድ አልተሳካም። ኤፍራታ ምንም ብትራራላትም ቤዛ ግን ለናታን ስትል ምንም ከማድረግ ወደኋላ እንደማትል ታውቃለች። ግን ደግሞ የእህትነት አንጀት አላት። እንኳን ለእሷ ለጠላቷም የምትራራ፣ እንኳን ለቤዛ አይደለም ያላያፌትም እራራለውኝ ይሄንን መከራ እንኳን አድርሶብኝ እያለች በዚህ ልክ እንግዲህ ለጠላቷ እንኳን የምትራራ ልጅ ናት ኤፍራታ። እውነት ለመናገር ክፋትን በክፋት መመለስ ጥሩ አይደለም፣ ወደ ራሳቸው እንዲመለሱ ነው እና ብዙ ነገሮች ለመርሳትና እንዲሁም ፍቅራቸውንም እንዲሁ እየተገላለጹ ነበረ። ኤፍራታና ጨረቃን እንግዲህ የኔን ጨረቃና የሰማዩን ጨረቃ አንድ ላይ ላስተያያችሁ። የቀን ብርሃን ነው ወይስ የሌሊት ጭላንጭል ውስጥ የሚታየው ብርሃን ነው የሚሻልሽ የምትወጂው እያላት እየጠየቃት ነበረ። እኔ በጭንቀትና በጨለማ ውስጥ ያገኘዋቸው ደስታዎች አንቺን እንዳገኝ ረድተውኛል። የቀን ብርሃን ምናልባት ፀሐይ ብዙ ጥቅሞች አሏት። ቀን ላይ ሙቀትን ትሰጠናለች፣ ብዙ ጥቅም አላት። ሌሊት ላይ ደግሞ በውብ ጨረቃዎች ታጅቦ የሚታዩ ብርሃኖች ሕይወቴን አብርተውልኝ አንቺን ሰጥተውኛል እያለ ምሳሌ እየወሰደ ለእሷ እየነገራት ነበረ። እውነት ፍቅር እንደ ኤፍራታና እንደ ናታን ከሆነ በጣም ደስ ይላል። በመከራና በስቃይ ውስጥ እየተዋደዱ ግን መጨረሻ ላይ አሁንም አንድ ላይ ነው ያሉት። ግን ደግሞ አሁንም ፈተናዎች አብዛኛውን እየበዛባቸው ነው። ይህ ፈተና ተዋጥተው እንግዲህ አንድ ላይ ሆኖ የሚኖሩ ይሆናል ብለን እንገምታለን። ውድ ቤተሰቦቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። ከተመቻችሁ like፣ share፣ comment አድርጉልኝ። ነባሮችም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩ። እንግዲህ ክፍል 50 ላይ ይሆናሉ ብለን የምናስባቸው ግምቶች በ comment ላይ ማስቀመጥ ትችላላችሁ። እኔ ደግሞ በሀሳብ እንግዲህ እንዲሁ ተናግሬ ያለውኝ። ቸር ሰንብቱ።